ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። በቅድሚያም አበይት ዜናዎቹን እናስደምጣችሁ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ያለመከሰስ መብታቸው ተነስቶ ለሕግ እንዲቀርቡ ተጠየቀ። ህወሓት በክልሉ ያላሰበው ፈተና ገጥሞታል። በክልሉ ላሉ ተቃዋሚ የፖለቲካ ድርጅቶችም ማስጠንቀቂያ ሰጥቷል። የጨፌ ኦሮሚያ መደበኛ ጉባኤ ውስጥ ከባድ ፍጥጫ ተነስቷል። የህዝብ ተወካዮቹም ፕሬዝዳንቱን በጥያቄ እያፋጠጡት ይገኛል። በተማሪ ኤፍሬም በለጠ ዙሪያም የተሰማ አነጋጋሪ መረጃ አለ። እነዚህንና ሌሎችን መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ባልደራስ የአዲስ አበባ ከንቲባ ያለመከሰስ መብት ተነስቶ ለህግ እንዲቀርቡ ጠየቀ።
ልክ ነው። አዲስ አበባ የኢትዮጵያ ዋና ከተማ ናት። ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። የህገ መንግስታችን ላይ ያለ ጉዳይ ነው። የአዲስ አበባ ላይ የምንሰቅላቸው ባንዲራዎች የትኞቹ ናቸው? ህግ ያስፈልገናል ካልን እንነጋገራለን።
ፓርቲው የኦሮሚያ ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመርም አሳስቧል። ባልደራስ ይህን ያለው በዛሬው ዕለት ወቅታዊ ጉዳዮችን አስመልክቶ በወጣው መግለጫ ላይ ነው። በመግለጫውም የኢትዮጵያ ሕዝብ ላይ በገዢው ፓርቲ እየተፈጸሙበት ያሉት የሰብአዊ መብት ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ ብሏል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑን ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ ሀገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፉት ይገኛል ሲልም ፓርቲው በመግለጫው ገልጿል። ከንቲባዋ ከፍተኛ ሙስና ውስጥ እንደተዘፈቁም ሰሞኑን የጋራ መኖሪያ ቤቶችን ለባለ ዕድለኞች ለመስጠት በወጣው የተጭበረበረ ዕጣ ላይ ወለል ብሎ ታይቷል ያለው ባልደራስ በዚህ ሂደት አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩም በርካታ መረጃዎች ተገኝቶባቸዋል ሲል ገልጿል።
ችግሩ የሶፍትዌር እንደዚህ በጣም technical የሚነገር ጉዳይ ብቻ አይደለም። እሱ የሆነ አስተዋጽኦ አድርጎ ሊሆን ይችላል።
ምናልባት ክብርት ከንቲባን ባሉበት ሙከራ አድርገናል። ከዛም በኋላ ደግሞ ይሄ ኮምፒውተር እኛ አዲስ ብለን የሰጠነው።
ሶፍትዌር እኮ የሌለ data አያስገባም። የሌለ data ያልቆጠበ፣ ያልተመዘገበ፣ ቁጠባውን የዘጋ፣ ከባንክ ብሩን አስወጥቶ የዘጋውን፣ እየቆጠበ የሌለውን ከየት አምጥቶ ነው ሶፍትዌር የሚያስገባው?
ፓርቲው የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓት በፊት በከንቲባ የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው ባጠገቡ ያልነበረ መሆኑን አንዱ መረጃ ነው ያለ ሲሆን፣ ይህ መረጃ ከንቲባዋ በፖሊስ ለመጠየቅ የሚያበቃቸው መሆኑ የሀገራችንን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም ብሏል።
ተረጋገጠ አልተረጋገጠ የሚለው ብዙ ማሟገት የለበትም። አሁን አጀንዳውን ወደዛ መውሰድ ተገቢ አይደለም።
ኢንሳን በተመለከተ ግን ምንም አይነት point አልሰጠንም። Personally እንዳውም ዶክተር ሹመቴንም አግኝቼ ለማውራት እባክህን ብዬ ለማድረግ ምናልባት ክብርት ያስሚንም ስላለች ክብርት ያስሚንም ደውላለት እንዳውም ፈቃደኛ ያልሆነበት ሁኔታ ነው የነበረው። ከማውጣቱም በፊት ማለት ነው፣ እጣው ከመውጣቱ በፊት የነበረው ሂደት ይሄ ነው።
ድፍረቱ እስከዚህ ልክ ነው።
So እጣው ከመውጣቱ በፊት ማታ ታሸገ፣ ማታ አካባቢ ታሸገ። ከታሸገ በኋላ ታዛቢ ባለበት ታሸገ። ምንም data እንደሌለው ምን እንደሌለው ታይቶ ታሸገ። እኔ ኮምፒውተሩ ጋርም ቀርቤ አላቅም። ከዛ በነገታውም መጡ። ክብርት ያስሚን ባለችበት ሌላም ታዛቢ ባለበት በሩ ተከፍቶ ተገባ። ከዛ በኋላ ኮምፒውተሩ ታየ። ከዛ በኋላም ክብርት ከንቲባ ያሬድ የሚባል ባለሙያ በቴክኖሎጂ የታወቀ ነው። So እሱ ይኸው ተብሎ መጣ። ያሬድ የሚባለው ሰውዬ አሁንም click አድርጎ ያለውን ነገር ጠቅላላ አየ። መሄድ ይችላል ብሎ እዛው confirmation ሰጠን። ምክንያቱም ክብርት ያስሚንም ስላሉ ማለት ነው። በዚህ መሰረት ወደ እጣው መጣ።
በተጨማሪም ከንቲባዋ የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጪ በግል መውሰዳቸውም ታውቋል ያለው ፓርቲው ከዚህ ቀደም ብሎ እሳቸው በሚመሩትና በሚቆጣጠሩት የከተማው አስተዳደር የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር እንዳያመች ከፌዴራሉ ኢኖቬሽን ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት ተደርጎም ምንም እርምጃ እንዳልወሰዱም ከመረጃው ባሻገር በማስረጃ ተረጋግጦባቸዋል ሲልም ገልጿል።
ከዛ ወደ እጣው ሲመጣ presentation ተዘጋጀ። ከዛ በኋላ ለቢሮው ይመጥናል አንተ ብታቀርበው ተብዬ እንዳቀርብ ተደረገ። ከዛ ውጭ presentation ላይ ያቀረብኩት ደግሞ አንዱ ነገር ምንድነው? ጠቅላላ የተሰጠኝን ሀሳብ ነው።
ለምሳሌ ከታች ባለሙያ አለ፣ ከባለሙያው በላይ ዳይሬክተር አለ።
በመሆኑም ከንቲባዋን ትቶ ሌሎች የአዲስ አበባ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መውሰዱ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል ሲልም በመግለጫው ያስታወቀው ባልደራስ፣ ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶም በተነሱት ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ሲልም አሳስቧል። በተጨማሪም ባልደራስ በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶም የኦሮሚያ ክልል ሕገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንዲዘመርና ባንዲራውም እንደሚሰቀል ከከንቲባው አንደበት ተደምጧል ያለው ሲሆን፣ በመሆኑም በሚከተሉት ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድ አሳስቧል። እነዚህም አንደኛ፣ ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ፣ ሁለተኛ፣ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን፣ ሶስተኛ፣ የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ ማሳሰቡን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው አስታውቋል። ከንቲባዋ ባሳለፍነው ሳምንት የአዲስ አበባ ከተማ አስተዳደር መደበኛ ጉባኤ ላይ ስለ ባንዲራውና መዝሙሩ ተጠይቀው የሚከተለው ማለታቸው ይታወሳል።
ትንሽ እንዲህ አይነት ነገር ሲሰማ ለምን shock ይኮናል? እንደው ታሪኩን ግን መለስ ብሎ ለመናገር የተጀመረው ከለውጡ በፊት ነው። የተጀመረው በአራት ትምህርት ቤቶች ነው። የዘርፉ ቋሚ ኮሚቴ check ያድርገው። በአራት ትምህርት ቤቶች ላይ ነው የተጀመረው። የተጀመረበት ምክንያት የኦሮምኛ ማስተማሪያ curriculum ስለሌላት አዲስ አበባ፣ የአዲስ አበባ ትምህርት ቢሮ curriculum ከኦሮሚያ ወሰደ። ኦሮምኛ ማስተማሪያ curriculum ኡ ላይ አንድ አንቀጽ ምን ይላል? ኦሮምኛ ትምህርት በሚሰጥበት curriculum ኡ ኦሮምኛ ትምህርት በአጠቃላይ ትምህርት ቤቶች ውስጥ ትምህርት ከመጀመሩ በፊት የኦሮሚያ መዝሙር ይዘመራል፣ የኦሮሚያ ባንዲራ ይሰቀላል የሚል አስገዳጅ አንቀጽ አለው። Curriculum ኡ እንዳለ ነው የወሰድነው። Curriculum ኡን ለአዲስ አበባ እንደሚሆን አስተካክሎ መተግበር የአዲስ አበባ ድርሻ ነው። ይሄ የጋራ ጉዳያችን ነው የሚሆነው። ይህንን ለትምህርት ቢሮ አጀንዳ ማድረግ ከተፈለገ፣ መዞ አጀንዳ ማድረግ ከተፈለገና ሩጫ ከተጀመረ በኋላ ሆነ እንጂ ትምህርት ቢሮ ለአዲስ አበባ በሚሆን መንገድ የአዲስ አበባ ተማሪዎች ኦሮምኛ መማር የሚገባቸው አግባብ በምን መልኩ ነው የሚል curriculum ቀርጿል። አሁን ለማንኛውም ጥያቄው በዛ መንገድ ይፈታል። ኦሮምኛ መዘመራቸው ይቀጥላል። የአዲስ አበባ አዲስ አበባን የሚገልጽ የአዲስ አበባ መዝሙር በኦሮምኛ ቋንቋ እንዲማሩ ስለሆነ ዋናው ነገር።
የጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤ በአዳማ ከተማ ዛሬ ተጀምሯል። የጨፌው አፈ ጉባኤ ሰዓድ አብዱራህማን በተጠናቀቀ የበጀት ዓመት የኦሮሚያ ክልል ሰላምን አስተማማኝ ለማድረግና የተጀመረውን ልማት ለማስቀጠል ለሚደረገው ጥረት ጨፌው ድጋፉንና ክትትሉን አጠናክሮ ይቀጥላል ብለዋል። በጉባኤው ላይ የሕዝብ ተወካዮችም ጥያቄዎችን አንስተዋል። ከተነሱት ጥያቄዎች መካከል ከምዕራብ ወለጋ የተወከሉት የጨፌው አባል ኦቦ ገመቺስ ደበላ የሚከተለውን ብለዋል። ቤጊ ውስጥ በአንድ ቀን ውስጥ 28 አመራሮች በአንድ ቀን ተገድሏል። የህብረተሰቡን ሲጨምር በአንድ ቀን ብቻም 88 ሰው አልቋል። ይህ የሆነው ከአማራ ተወላጅ ተብለው ከተዘገበው ውጪ የመንግስት ሰራተኛ ስለሆኑ ነው ያለቁት የተገደሉት። የጸጥታ ኃይሉ በጣም አስቸጋሪ ነገር ውስጥ ነው ያለው። እኛ እዛ ሆነን ከፍተኛ መስዋዕትነት እየከፈልን ያለ ነው። ሌላው እዚህ ቁጭ ብሎ በ social media እኛን ሲያብጠለጥል ይውላል። ውስጣችንን ለማጥራትና እርምጃ ለመውሰድ ምን እየተሰራ ነው? እንደ ምዕራብ ወለጋ የሌላ ብሔሮችን ሳይጨምር 1105 ሰዎች በኦነግ ሸኔ በእሳት ተቃጥሏል፣ ታርዷል፣ ደብዛቸውም ጠፍቷል። በትንሹ እስከ 3 ቢሊዮን ብር ንብረት ወድሟል። የምዕራብ ወለጋ ህዝብ ሀገር ወዳድ ነው። ከሌሎች ብሔሮች ጋር አብሮ መኖር የሚችል ህዝብ ነው። ሀገር ተነካሽ ብሎም 6000 ሰዎችን ለዘመቻ ልኳል። 220 ሚሊዮን ብር አሰባስቦም ድጋፍ አድርጓል። የምዕራብ ወለጋ ህዝብ እየሞተ የመረጠን ልማቱ ይመለስልኛል ብሎ ነበር። አሁን የመጀመሪያው ዋነኛ ጥያቄ የሰላም ጥያቄ ነው። ሁለት ቦታ የረገጡትን ወደ መስመር እንዲመለሱ መደረግ አለበት ሲሉ ኦቦ ገመቺስ ጥያቄያቸውን አቅርበዋል። በሌላ በኩል ሌላኛው የጨፌ አባል ወይዘሮ ጫልቱ ተረፈም የሚከተለውን ብላለች።
በቄለም ወለጋ ከ100 በላይ አመራሮች ተገድሏል። አመራሮች ብቻ አይደሉም፣ ፖለቲካ ምን እንደሆነ የማያውቁ ከ4 ወር ሕፃን ጀምሮም በርካታ ሰዎች የህይወት መስዋዕትነትን እየከፈሉ ነው። ህዝቡ በሰላም ወጥቶ እንዲገባና ስራው እንዲሰራ መንግስት ምን እየሰራ ነው? ማብራሪያ ይሰጥበት ሲሉ ጥያቄያቸውን አቅርበዋል። የጨፌ ኦሮሚያ መደበኛ ጉባኤም ለሚቀጥሉት 2 ቀናት ይቆያል። በጉባኤው ለተነሱ ጥያቄዎች የተሰጠውን ምላሽ እንደደረሰን የምናቀርብ ይሆናል። ህወሓት በክልሉ ያሉ ተቃዋሚ የፖለቲካ ድርጅቶችን አስጠነቀቀ። የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ አስጠንቅቋል። ህወሓት ያወጣው መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልል ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎችን አድርጓል ብሏል። በትግራይ የሚንቀሳቀሱት ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ፓርቲ እንዲሁም ባይቶና አባይ ትግራይ የተባሉት ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫም በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላ የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብሏል። በትግራይ ህዝብ የኮሚኒኬሽን ቢሮና መንግስት አማካኝነት ወጣ በተባለው መግለጫ ላይ ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነትን እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈለው መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል ከሷቸዋል። ተቃዋሚዎቹ ህወሓት ከዚህ በፊት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎችን በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን አጠናክሯል በማለት ከጦርነቱ መቀስቀስ በኋላም ከስልጣኑ መወገዱን ጠቅሰው ህጋዊ አይደለም ሲሉ ገልጿል። ህወሓት በመግለጫው ላይ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገስ አመልክቷል። ምንም እንኳን የትግራይ መንግስት ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላችንን ከማደናቀፍ አልታቀቡም ብሏል። ስለዚህም ተቃዋሚዎቹ በቃችሁ ሊባሉ ይገባቸዋል፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ሲል ህወሓት በመግለጫው አስታውቋል። በመጨረሻም በተመራቂ ተማሪ ኤፍሬም በለጠ ዙሪያ እየተናፈሰ ስላለው ወሬና ስለተፈጠረው ግርታ ጋዜጠኛ ኤልያስ መሰረት አንዳንድ መረጃዎችን አጣርቻለሁ ብሏል። በዚህም እስካሁን ያለው የጠራ መረጃ እንደሚያሳየው እንጨት በመሸከም የእናቱን ውለታ ያስታወሰው ኤፍሬም ብዙ የሚዲያና የማህበራዊ ሚዲያ ትኩረት መሳቡን ተከትሎ አንዳንድ ጥርጣሬዎችንና ማብራሪያ የሚፈልጉ ነጥቦችን እየተመለከትን ነው። ኤፍሬምን እንዲሁም ጉዳዩን የሚያውቁ ሰዎችን ከነጋ አነጋግሬያለሁ። እውነታው ይህ ነው። ኤፍሬም እንደ አውሮፓውያን አቆጣጠር በ December 2020 በ business management ከአድማስ ዩኒቨርሲቲ ተመርቋል። ባሳለፍነው ቅዳሜ ደግሞ በ computer science ከአዲስ አበባ ዩኒቨርሲቲ ተመርቋል። አሁን ላይ የባንክ ሰራተኛ ሆኖም እያገለገለ ይገኛል። እውነታው የሆነው እያለ ከተመረቀ ቆይቶ አሁን ድራማ ሰራ ምናምን የሚለው የተሳሳተ መረጃ ነው። ኤፍሬም በድጋሚ እንኳን ደስ አለህ። እናትህን እንዳከበርክ ፈጣሪ አክብርህ። ኤፍሬም በለጠ የሁለት ዲግሪ ባለቤት ሆኖ እንጨት በመሸከም እናቱን በማክበሩ ይበልጥ ልናከብረው ይገባል። ሲጀመር እርዳታ ወይንም ቤት እፈልጋለሁ አላለም። ሲቀጥል እናትን ማክበር ትልቅነቱን ያሳያል። ቪዲዮዎች ላይም ስራ እንደማይሰራ ተናግሯል። ሊገርመን የሚገባው ለሙገሳና ለ public relation ስራ ተብሎ በብርሃን ፍጥነት የሚደረግ የስራ ኃላፊዎች አካሄድ ነው። ቤት ስለተሰጠው በጣም ደስ ብሎኛል። ግን ለምሳሌ ትርፍ ቤት ከየት መጣ? ወይስ የሌሎች ተብሎ የተሰራ ነበር? እሱ ግን ቤት ወይንም ስራ እንካ ሲባል አይ አልፈልግም ማለት የሚጠበቅበት አይመስለኝም ሲል ጋዜጠኛ ኤልያስ መሰረት ሀሳቡን አጋርቶናል። ክቡራን ተመልካቾች፣ እርሶስ በዚህ ጉዳይ ላይ ምን አስተያየት አሉት? ሀሳብ አስተያየቶን comment ላይ መጻፍ ያጋሩን። ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንመለስ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።